ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰየው፣ አንድ ጥያቄ ነበረኝ።
ሰየው።
ያው connection ተሰራ ማለት ነው።
እሺ።
Connection ይቆራረጣል።
እሺ፣ connection ኑ አስራ
ባልነበረኝን እሺ፣ ባልነበረኝ ያው እዚህ በስደት ነበር ሁላችን የምንኖረው። አሁን ኢትዮጵያ ገብቷል እና ኢትዮጵያ ከገባ ጀምሮ ያው እኔ ነኝ የምረዳው ባለው ነገር ማለት ነው። ምንም ብር የለውም። ከዛ እየረዳሁትኝ በተወሰነ ነገር ባረባ ነገር ተጣላን ማለት ነው።
እውነት ነው።
በእኔ ገንዘብ አግብቷል። አግብቶ ምንም አታመጣም ዝም ብለሽ የኔን ፎቶ አድርጊ ብሎ profile አድርጋ ልጅቱ የኔ ጓደኛ ናት። ከዛ እኔ እየላኩልህ በእኔ መብቃቃት ሳትችል ራስህን ሳትችል እንዴት ሌላ ሚስት ታገባለህ እኔን ሳታስተዳድር ብዬ ስጠይቀው የስድብ ናዳ ወረደብኝ ማለት ነው።
አይዞሽ፣ ጠንካራ።
ከዛ በሽማግሌ ሳስጠይቀው ምንድን ነው የሚለው? ለእኔ 10,000 ሪያል ትስጠኝና ፈታታለው ነው የሚለው፣ ለእኔ ማለት ነው። 10,000 ሪያል አንጭና ልፍታሽ ነው የሚለው። ግን ለሽማግሌዎች ሽማግሌዎች ሲጠይቁት አግቧት አግቧትና ዲቃላ ልጅ ውለዱ፣ አግቧት ዲቃላ ልጅ ውለዱ ነው የሚለው እና እንዴት ይታያል ወንድም አለ?
በጣም ያሳዝናል። እሷ እየሰራች እያስተዳደረችው በዚያ ገንዘብ እየኖረ ሊያመሰግናት ሲገባ የማስተዳደር ግዴታ የለባትም ባሉ። እኔ ወንድ ልጅን አትቀልቡ የምለው ለዚህ ነው። እየሰራችሁ ያላችሁ ልጆች ለወንድ ልጅ ቁጭ አድርጋችሁ ከቀለባችሁት በዚያ በገንዘብ ሌላ ሴት ነው የሚያገባባቸው። እኔ ልንገራቸው፣ በዚያ በገንዘብ ሌላ ሴት ነው የሚያገባባቸው። ስለዚህ እባካችሁ አላህ ስብሐነ ወተዓላ ያልደነገገውን ህግጋት አትሄዱበት። እሱም ምንድነው? ሴት ልጅ ወንድ ልጅን ማስተዳደር በፍጹም ይህ የማይሆን ነገር ነው። ማስተዳደር ግዴታ ያለበት ባል ነው ሚስቱ። አላህ በቁርአን ላይ ተናግረዋል። ነቢ ስ ላ ስለም ሐዲስ ላይ ተናግረዋል። አላህ በቁርአን ላይ ሲናገር الرجال قوامون على النساء አለ። ወንዶች የሚስቶቻቸው አስተዳዳሪዎች ናቸው አለ። ወንድ ልጅ ነው ሊያበላት፣ ሊያጠጣት፣ ሊያኖራት የሚገባው። ካልሆነ ህይወት አያምርም። በፍጹም ሴት ልጅ ብታስተዳድረው አያምርም። ነቢ ስ ላ ሰለም ጋር መጥቶ የሆነ ሰው ጠየቃቸው፣ يا رسول الله هل لزوجاتنا علينا حقا؟ فقال له النبي صلى الله عليه وسلم نعم، أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت አሉት። አንቱ የአላህ መልእክተኛ ሆይ ብሎ ጠየቃቸው። አንድ ወንድ ወደ ነቢ ስ ላ ሰለም ጋር መጥቶ ለመሆኑ ሚስቶቻችን በእኛ ላይ መብት አላቸው ብሎ ጠየቀ። فقال نعم፣ አዎ አላቸው አሉት። ምን ምን ብሎ ጠየቃቸው? በጥቂቱ አምስት ሐቅ ነገሩት። ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። አያችሁ፣ ሙሉ የህይወቷን ወጪዎች ማሟላት ያለብህ አንተ ነህ ብለው ነግረውታል። ሰውየውን የማብላት፣ የማጠጣት፣ ቤት የማዘጋጀት ሁሉ ነገር በባል ላይ ነው የጣሉት። ያኔ ምን አሉ ቀጥለው፣ ولا تضرب الوجه፣ አደራ ብትጣላ እንኳ ከሚስትህ ጋር ፊቷን እንዳትመታ ተጠንቀቅ አሉት። መምታት አይቻልም፣ أصلا አይፈቀድም መደብደብ ሚስቱን። ነቢ صلى الله عليه وسلم لا يضرب أحدكم زوجته ضرب الحمير ليجامعها في المساء አሉ። አንዳችሁ ሚስቱን ልክ እንደ አህያ እንዳይደበድብ እንዳይመታት አሉ። ማታ ልክ ትገናኛት ሚስትህን ቀን ትመታለህ፣ ትደበድባለህ ብለው ተናገሩ። ማታ የሚገናኛት ሚስት ሰውየው እንዴት ነው ቀን የሚደበድበው ብለው በተዓጅብ በመደነቅ ነው ይህን ራሱ ቃል የተናገሩት። ሌላው ولا تهجرها إلا في البيت አሉት። አደራ ብታኮርፋት እንኳን ቤት ውስጥ እንጂ እንዳታኮርፍ አሉ። ውጭ ላይም ሲሄድ ሰውየው አኩርፏት በዛ ይቀጥላል። ይሄ ሐራም ነው፣ ክልክል ነው፣ አይፈቀድም። ቤት ውስጥም ራሱ ማኩረፍ አይቻልም፣ አልጋ ላይ ብቻ። واهجروهن في المضاجع ይላል አላህ سبحانه وتعالى። ምናልባት ያን መክሯት አስመክሯት እምቢ ብላ ያመፀችበት ጉዳይ ካለ ከዚያ ከስህተቷ እንድትታረምና እንድትመለስ ብሎ ጀርባዋን ሰጥቷት ይተኛ ነው የተባለው እንጂ ቤትም ውስጥ ራሱ ማኩረፍ አይፈቀድለት። ሌላው ነገር ምንድነው? ولا تقبح አሉት ያን ሰውዬ፣ አደራ እርሷንም ሆነ የምትሰራውን ስራ እንዳታጥላላ አሉት። አብረሃት በምትኖር ጊዜ የሆነ ጊዜ ላይ ውብ ሁና የሆነ ጊዜ ላይ ደግሞ ስራ ላይ ሁና ኩሽና ሁና አጊጣ ልታገኛት ትችላለህ። በዚያን ጊዜ ስታያት እንዳታጥላላት አደራ ብለው ነቢ صلى الله عليه وسلم ተናግረዋል። ስራዋንም ማጥላላት አይቻልም። ጥሩ ነገር ካየህ ከሰራችው ያንን አወድስላት፣ አመስግናት። ሴቶች መመስገንን ይወዳሉ። ዛቻ አይደል? ነቢ صلى الله عليه وسلم ሚስቶቻቸውን ፍቅራቸውን ሁሉ ያመሰግኑላቸው ነበር። إني قد رزقت حب خديجة ይሉ ነበር። እኔ የሚስቴን የኸዲጃን ፍቅር ተለግሻለሁኝ እያሉ ይህን ነገር ያመሰግኑላት ነበር። እናታችን አይሻ በጣም ምቀናባት ሴት ኸዲጃ ነች ብላ እስክትናገር ድረስ ما غرت غيرة مثل ما أغار على خديجة فإن النبي صلى الله عليه وسلم كان يذكرها في كل يعني أحيانه أو كما قالت رضي الله عنها።
እንደ ኸዲጃ የምቀናባት የነቢ صلى الله عليه وسلم ሚስት የለችም ብላ ተናገረች እናታችን አይሻ። ነቢ صلى الله عليه وسلم በሁሉም ሁኔታቸው ላይ ኸዲጃን ሁሌ ያወሷት ነበር። እንደው ከኸዲጃ ውጭ ሌላ ሴት አላየህም እንደ ብዬ እስክናገር ድረስም ደርሻለሁኝ አለች። ሁሌ ነቢ صلى الله عليه وسلم የሚስቶቻቸውን መልካምነት ያወሱላቸው ነበር። እና አንድ ባል ለሚስቱ ከእርሷ ያየውን ነገር፣ የሰራችውን ነገር፣ ጥሩ ነገር ካየ ያመሰግንላታል። መጥፎ ነገር ከሆነ ደግሞ ያን እርማት ይሰጣታል እንጂ አይወቅስባትም፣ አይሰድባትም፣ አይዘልፋትም፣ ዝቅ አያደርጋትም። በዛ ነቢ صلى الله عليه وسلم የሚቀርብላቸው ምግብ ራሱ አይወቅሱም ነበር፣ አያነውሩም ነበር። ሚስቶቻቸው ምግብ ካቀረቡ ከተመቻቸው ይበሉታል፣ ካልተመቻቸው ያን ምግብ ሳይሳደቡ ረጋ ረጋ ሰተት ብለው ይነሳሉ። አለቀ። አቡ ሁረይራ رضي الله عنه ሲናገር ምን አለ? ما عاب رسول الله صلى الله عليه وسلم طعاما قط، إن اشتهاه أكله وإن كرهه تركه። የአላህ መልእክተኛ ነቢዩ صلى الله عليه وسلم ምግብን ወቅሰው አያውቁም። ከተመቻቸው ይበሉታል፣ ካልተመቻቸው ይተውታል። አለቀ። ይሄ ነው። ጥሩ ምግብ ከሆነ ይበላሉ። ካልተመቻቸው ያ ምግብ ደግሞ አንቺ ምንድን ነው ዛሬ የሰራሽው? ጨው ከበዛበት ዛሬ ላይ ወጡ አንቺ ዶቤ ነው እንዲ ያልሽው ዛሬ ይላታል። ወጡ ሽሮ ከሌለው ምናምን እንደዚህ ቅጥን ያለ ከሆነ ልክ እንጀራው ላይ ወጡ እንደ ጭልፋ ስታደርገው ወግን ጎርፍ እንዳይወስድ ብሎ ሙድ ይዝባል። ليش ليش አንተ ራስህ ያሟላኸውን ትሰራልሃለች፣ ከሌለ የለም ነው። ለማንኛውም የተመቸ ነገር ካለ ያንን ታወድስላታለህ። ያ ደግሞ ትበላለህ። ያኔ ካልተመቸ ደግሞ ረጋ ብለህ እርማት መስጠቱ ችግር የለውም። እንደዚህ እንትን እያልክ አይደለም፣ ዝቅ እያደረግካት እሷን አይደለም። አንቺ የሰራሽው ዛሬ ምን ይኸውልሽ፣ አስፈራርቷት ይሄዳል። አንዳንዱ ወደኛ እንደ አይነት ወጥ ብትሰሪ እዚህ ቤት አልመጣልሽም ይላታል። ላ ተገቢ አይደለም። ሐታ ኢማሙ አሕመድ ምን አሉ? አንድ ባል ቤት ምግብ ካልተመቸው ወደ ውጭ ወጥቶ ብቻውን ሄዶ ቢበላ ወንጀለኛ ነው፣ የሚስቱን ሐቅ አልጠበቀም ብለዋል። ካልተመቸው ለእርሷም አልተመቸም እና ያ ምግብ ይዘሃት ሄድና እዛ አብረህ ብላ፣ ወይንም ያንን ምግብ ይዘህ ናና ከሚስት ጋር አብረህ መብላት አለብህ። ለብቻ ወጥተህ ጥሩ ነገር አትብላ። ሚስቶችን፣ ይቅርታ፣ ሚስትህን እዛ አስቀምጠህ ለእሷ ያንን የማይመች ምግብ ጥለህላት አንተ ፏ ብትል ብለህ ወጥተህ እንዳትበላ ይዘህ መጥተህ ከሚስትህ ጋር ብላ ወይንም ውሰዳት እና ሚስትህን አብረህ አብላት። ይሄ ነው መሆን ያለበት። ይሄ ነው መሆን ያለበት። እና እንደ አጠቃላይ ወደ መልሱ ስመጣ ጊዜ ይሄ ሰውዬ ገንዘብ እየላክሽለት እስከ ዛሬ ያን ገንዘብ ሰብስቦ አሁን አገባበት። ሴት ልጅ በዚህ ጊዜ ባሏን ፍች ብትጠይቅ ትችላለች ወይ? አዎ ትችላለች። አንድ ባል ሚስቱን የማስተዳደር አቅም ሳይኖረው ጭራሽ ከእሷ ብር እየተላከለት እየኖረ በእሷው ብር ሌላ ትዳር መስርቶ ማግባት አይፈቀድለትም። አንደኛ እሱ ነው። አንድ ሰው ሁለተኛ ሚስት ለማግባት የመጀመሪያ ሚስቱንም የማስተዳደር አቅሙ ኑሮት ሁለተኛዋንም የማስተዳደር አቅም ሊኖረው ይገባል። ይሄ ሰው ሁለቱንም ሚስቶቹን የማስተዳደር አቅም የለውም። በአንደኛዋ ሚስት እየተረዳ የሚኖር ሰው በጭራሽ ሁለተኛ ሊያገባ አይፈቀድለትም። በዚህ ጊዜ ሚስት ፍች መጠየቅ ትችላለች ወይ? አዎ ትችላለች። አዎ ትችላለች። ያልተፈቀደለትን ተግባር እያደረገ ስለሆነ አላህ سبحانه وتعالى ሁለተኛ ሚስት እንዲያገባ አልፈቀደለትም ለዚህ ሰው። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ ምን ያሉ? من استطاع منكم الباءة فليتزوج፣ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ ነው ያሉት። ይሄ ሰው ጣጣውን መቋቋም ይችላል? አይችልም። ጭራሽ ለራሱ ህይወት በሚስቱ እየተረዳ እየኖረ ያለ ሰው ፍች ብትጠይቀው ሚስት ሁለተኛ ገባለሁ ቢል ወንጀል የለባትም፣ ትችላለች። ታዲያ በዚህ ጊዜ ፍች በሚጠየቅ ጊዜ ይሄ ሰው ምን ጠይቋታል? እኔ የምፈታሽ 10,000 ሪያል ስታመጭ ነው እያላት ነው። ጭራሽ በእሷ ገንዘብ ሲኖር ቆይቶ አገባባት በእሷ ገንዘብ፣ ከዛ እንደገና መልሶ 10,000 ሪያል ታመጫለሽ አላት። ሽማግሌዎችም ይሄንን እንደዚህ እያሉ ነው፣ ካልሰጠሽ እያሉ ነው። لا حول ولا قوة إلا بالله። የኢትዮጵያ ሽማግሌዎች እኔ እንጃ ከእነሱ ጋር እዛ ከወንዶች ጋር ተስማምተው የሆነ ብር ሊቀበሉ አይነት ሁሉ ይመስለኛል። ወይም ስለ ኢስላም ምንም አይነት እውቀት የላቸው እነዚህ ሰዎች። ሽማግሌ የሚባለው ሀገራችን ላይ ሽበት ባበቀለ ይመስለኛል። ላ እንደዛ አይደለም። ሽማግሌ የሚባለው አላህ سبحانه وتعالى በቁርአን ላይ ስለ ሽማግሌዎች ገልጿል። የእውቀት ባለቤት መሆን አለባቸው። ሽማግሌ ያኔ ፀጉር ነጭ ሽበት መቆጠር አይደለም። እች ልጅ 10,000 ሪያል ትስጥ ብሎ የሚደነግግ የቁርአን የሐዲስ ማስረጃ የለም። ገብቷችኋል አይደለም? የለም። እንደ አጠቃላይ ይሄን ብር አትሰጪውም፣ 5 ሳንቲም አትሰጪውም። ፍች ጠይቀሸዋል። ከሰጠ እሰየው፣ ከፈታሽ እሰየው። እምቢ ካለ ታዲያ ቀጣዩ መፍትሄ ምንድን ነው? አልፈታም ካለኝ ከተባለ ቀጥታ ሸሪዓ ፍርድ ቤት ሄደሽ ኒካውን ማስወረድ። ሸሪዓ ፍርድ ቤት
ሰየው ማለት ነው። ያለሁት በስደት ነው እና ልጅቱ የምትለው ፈትቻታለሁ፣ ኒካዬን ስላወረድኩ ነው አንቺን ያገባሁኝ እና ፈትቻታለሁ ነው የሚለው። ሽማግሌ ደግሞ ወንድሞች አጎቶች ሲጠይቁት ደግሞ ምንድን ነው የሚለው? አግባና አግባትና ዲቃላት ውለዱ ነው የሚለው። እና ግራው ገባኝ ማለት እድሜን ጨርሻለሁ በሱ ማለት ነው። በስደት ኢትዮጵያ ሆኖ ወላሂ የሚለብሰው ልብስ አጣው። ታመምኩ ሲለኝ ቤተሰቦቼ ታሞ አባቴ ሕክምና ላይ ነው ሲለኝ ብሬን እያወጣው ቤተሰብ አልረዳም ለሱ ነበር። ግን አሁን ግን በጣም ራሴን ራሱ መቋቋም አቅቶኛል። ማለት ሽማግሌ ራሱ ወንድሞቼ ሲጠይቁት አግቧትና ዲቃላ ውለዱ ነው የሚለው። እኔ ግራው ገብቶኛል።
አሁን ወንድምሽ ምን ያደርጋል መሰለሽ? ወንድምሽን አሁን እናንተ ሴቶች እንደዚህ የተጎዱ ልጆች በጣም ብዙ ሊኖሩ ይችላሉ። ስለ እስልምና ባለማወቃቸው ነው ግን እያለቀሱ ያሉት። ወዲያው ፍቺ ጠየቅሽው አይደል ባለሽ እምቢ ካለ ቀጥታ ሸሪዓ ፍርድ ቤት በዚያው እምቢ ባለበት ቀን ሄዳ ሴት ልጅ ኒካ ማስወረድ ትችላለች። ምንም እርሱ ላይ ፍትህ
ያለው ስደት ላይ ነው። እሱ ኢትዮጵያ ነው ያለው።
ልመጣ ነው፣ ወደ እሱ ልመጣ ነው። እሷ መሄድ ካልቻለች ሴት ልጅ ወደ ሸሪዓ ፍርድ ቤት ከቤተሰቧ ክፍል ወንድሟ ወይ አባቷ ወይ አጎቷ ወይ አያቷ አንዱ ሂዶ ውክልና ከእርሷ ተቀብሎ ሸሪዓ ፍርድ ቤት ሂዶ ማስወረድ ይችላል። ማስወረድ ይችላል። ለዚህ ሁሉ ግን እና ቅድም አሁን የምነግራቸው ምንድን ነው፣ እባካችሁ ባል ሰርቶ ማስተዳደር ያለበት እሱ ነው። ሚስትም ሴት ልጅ እየሰራች ለወንድ ልጅ የምትልክ ከሆነ ጥሩ አይሆንም፣ ጥሩ አይሆንም። ወንድ ልጅ ነው የውጭ ጉዳይ ሚኒስቴር መሆን ያለበት። ወንድ ልጅ ሰርቶ ውጭ ላይ ወጥቶ ያስተዳድር። ሴት ልጅ የውስጥ ጉዳይ ሚኒስቴር ነች። ቤት ውስጥ ልጆች ካሉ እስላም ባዘዘው አስተዳደግ መሰረት ታሳድጋቸዋለች። እና የቤት ውስጥ ስራዎችን በሴቶች ላይ ነው። የውጭ ስራ ላይ ደግሞ በወንድ ላይ ነው። ሰርቶ ማምጣት ያለበት እሱ ነው። አሁን ግን ኒዛሙ ተቀየረ፣ ስርዓቱ ተቀይሯል። ገብቷቸዋል። ሴቶች የውጭ ጉዳይ ሚኒስቴር ሆነዋል። ወጥተው የሚያስተዳድሩት እነሱ ሆነዋል። ወንድ ልጅ እዛ አራት እግሩን ሰቅሎ ወንበር ላይ ተቀምጦ ላኪ ይላል። ላኪ ደሞዝሽ ስንት ነው? 1500 ሪያል በኢትዮጵያ ስንት ይሆናል ብሎ ያንን እያሰበ እየመታ በቃ እንትን ይላል፣ ይቆያል። ያ ይላክለታል ቁጭ ብሎ ይህ አይቻልም፣ አይሆንም፣ ህይወት እንደዚህ አያምርም። አላህ ስብሐነ ወተዓላ ዝም ብሎ በከንቱ አይደለም ወንድ ልጅ ያስተዳድር ያለው። ወንድ ልጅ ቁጭ ብሎ ሴት ልጅ የምታስተዳድር ከሆነች ይጠግባል፣ ይጠግባል፣ በጣም ይደብራል። ሰርቶ ማስተዳደር አለበት። ወንድነት ምን ላይ ነው ካልሰራ? በአንድ ስራ አላህ ስብሐነ ወተዓላ አባታችን አደም ዓለይሂ ሰላምን የመጀመሪያውን የሰው ልጆችን አባት የሰጠው ህግ ነበር። እርሱ ምንድን ነው? አንተ ሚስትህን ሰርተህ የማስተዳደር ግዴታ አለብህ ብሎታል። የሚገርማቸው ከሰው ልጆች የመጀመሪያ አባት ይሄት ይገኛል። ሱራ ጣሃ ላይ ይገኛል። ፈቁልና ያ አደሙ፣ አንተ አደም ሆይ አልኩትም አለ አምላክ አላህ፣ ኢነ ሃዛ ዐድውን ለከ ወሊዘውጅከ፣ ይህ ሰይጣን ገና በጀነት ውስጥ እያሉ ማለት ነው። ያ ሰይጣን ለአንተም ለሚስትህም ጠላታችሁ ነው። ፈላ ዩኽሪጀነኩማ ሚነል ጀና፣ አደራ የእኔን ትእዛዝ እንድታምፁ አድርጎ ከጀነት እንድትወጡ ምክንያት እንዳይሆናችሁ። ፈተሽቃ፣ የዛኔ ከጀነት ከወጣችሁ አንተና ሚስትህ እናንተ ምድር ላይ ከወረዳችሁ ፈተሽቃ አለው። ተመልከቱ፣ አንተ ትደክማለህ፣ ትለፋለህ፣ ትደክማለህ አለው። በቃ ትቸግራለህ አለው። ሰርቶ የማብላት የማስተዳደር ግዴታ ያለው በአንተ ላይ ነው አለ። አሁን ግን በጀነት ውስጥ ሁለታችሁም አንተ ሚስትህም ዝግጁ ነው፣ ሁሉ በደጅህ ሁሉ በእጅህ ነው ብላ ጠጣ ብሎታል። ወደ ምድር ከወረድክ ግን ሰርቶ የማብላት ኃላፊነት በአንተ ላይ እንደሆነ ብሎ ቀድሞ ነግሮታል። ገብታችኋል አይደል? ስለዚህ ወንድ ልጅ ነው ሰርቶ ማስተዳደር ሚስቱ ያለበት። የሚስቱን ገንዘብ መንካት ሁሉ የለበትም። እንደውም ያን ገንዘብ የምታሳድግበትን መንገድ ይፍጠርላት እሱ። ሚስቱ ገንዘብ ካላት በዚያ በገንዘቧ የሚያድግበትን መንገድ የስራ አይነቶችን እያሳየ እንደዚህ እንደዚህ ገንዘብሽ ቢሰራ ጥሩ ነው ብሎ በዚያ ነገር ሊተባበራት ይገባል። ቤተሰቦቿን እንድትረዳ ሊመክራት ይገባል። ድሃዎችን በዚያ ገንዘቧ እንድትረዳ ምናምን እንደዚህ ዳዋ ያደርግላታል። አኼራዋን እንድታሳምር ያደርጋል። እሱ ቁጭ ብሎ እዛ ላኪ ስንት ነው ደሞዝሽ? ይሄ ተገቢ አይደለም፣ ወላሂ ተገቢ አይደለም። አላህ ስብሐነ ወተዓላ የሴት ልጅን ገንዘብ አስጠንቅቋል። ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ አለ። ሴቶች ከገንዘባቸው አለ፣ ስለ ሴቶች ገንዘብ ሲናገር ወደውና ፈቅደው ከውስጣቸው ደስ ብሏቸው ከሰጧችሁ ብቻ ብሎ አለ። ሳትወድ ግን አስገድዶ ቢቀበላት ኒካሄን ያወርድብኛል ፈርት ብላ ፈርታ ብትሰጠው የሐራም ገንዘብ ነው የበላ። የሐራም ገንዘብ ነው የበላው። የሴቶች ገንዘብ እሳት ነው። ነቢ ሰለላሁ ዐለይሂ ወሰለም በህይወታቸው መጨረሻ ላይ ከተናገሩት ንግግር መካከል اللهم إني أحرج عليك حق الضعيفين اليتيم والمرأة አሉ። አምላክ ያለህ ሆይ የሁለት አካሎችን ገንዘብ የበላን ሰው እኔ ለአንተ አሳልፌ ሰጥቼዋለሁ። حرجه يا رب። የየቲም ገንዘብና የሴትን ገንዘብ ገብቷቸዋል። የየቲሞችን ገንዘብና የሴቶችን ገንዘብ የበላ ሰው በአንድ አይን ነው ያዩት ነቢ ሰለላሁ ዐለይሂ ወሰለም። የየቲምን ገንዘብ መብላት ምን ያክል ከባድ እንደሆነ ታውቃላችሁ። የሴትንም ገንዘብ መብላት ከዚያ ጋር ቆጥረውታል።
የየቲምን ገንዘብ መብላት አላህ ስብሐነ ወተዓላ በቁርአን ላይ ሲናገር إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። እነዛ የየቲሞችን ገንዘብ የሚበሉት ሰዎች በሆዳቸው ውስጥ እየበሉ ያለው እሳትን ነው አለ። ወደፊትም የጀሃነምን እሳት ይገቧታልም አለ። በዚሁ አንጻር አስቡት፣ የሴቶችን ገንዘብ የሚበላ ሰው በሆዱ ውስጥ እሳትን እየበላ ነው ያለው፣ እሳትን እየበላ ነው ያለው። ወደፊትም እሳትን ይገባታል። ሴቶችን ነቢያችን ሰለላሁ ዐለይሂ ወሰለም ገንዘባቸውን የበላን ሰው በዚህ አይነ የየቲሞችን ገንዘብ በበላ ሰው አይን ነው ያዩት። ስለዚህ ምንም አይሰራላቸውም። ወላሂ ወንዶች ሰርታችሁ ሚስትን ስታስተዳድር እንዴት እንደሚያምር አባት አይታችኋል። ልክ ሰርቶ ለፍቶ ወደ ቤት ሲመጣ ጊዜ ማታ ሚስቱና ልጆቹ በፍቅር ስትቀበለው፣ ልጆቹ አባዬ እያሉ ሲጠሩ ያለውን ስሜት አስበው። አንተ እዛ ቁጭ ብለህ እንደዚህ ሚስትህን ሰርታ ምናምን ደክማ ሰው ቤት ማንም አጅነቢ ወንድ እያያት እዛ እንትን እያላት ማንም እንደፈለገ እያዘዘብህ ሚስትህን የሚሰማ ነገር የለም። ትንሽ አይዘቀጥጥም? ወንድነትህ ምኑ ላይ ነው? ሰርተህ ካላመጣህና ሚስትህን ካልሰተርካት፣ ሰው ቤት ደክማ ለፍታ ምን ብላ ስታመጣ ያንን እንደገና አንተ ቁጭ ብለህ ስትቀበል ወንድነቱ ምኑ ላይ ነው? ወንድነቱ ምኑ ላይ ነው? ሰውየው ጾታ ስለያዘ ብቻ ላ ይሄ ወንድነት አይደለም። ይሄ ወንድነት አያስብልም። الرجال ብሎ የጠቀሰው አላህ ወንዶች ብሎ ገለጻቸው። ተመልከቱ። ሚስቱን የማስተዳደር ግዴታ አለበት። ቤተሰብ።